በኢትዮጵያ የምርትና አገልግሎቶች ጥራትን ለማስጠበቅ የተሰሩ ስራዎች በቂ ያለመሆናቸው የተነገረበትን መድረክ እናስከትል። ይህ የተነገረው ከዘንድሮው የኢትዮጵያን ይግዙ የንግድ ሳምንት አውደ ርዕይና ባዛር ጎን ለጎን ጥራት ላይ አተኩሮ በተደረገው የፓናል ውይይት ላይ ነው። ጥራትን ለማስጠበቅ ለምርትና አገልግሎቶች ደረጃ ከማውጣት ጀምሮ የደረጃ መስፈርቶችን ለማስጠበቅ የቤተ ሙከራ ፍተሻና እውቅና የመስጠት እንዲሁም የቁጥጥር ስራዎች እየጎለበቱ መጥተዋል በተባለበት ውይይት ላይ እነዚህ ስራዎች ከችግሩ አንጻር በቂ ያለመሆናቸው ተጠቅሶበታል። ዝርዝር ዘገባው የዳግማዊት ደረጀ ነው።
ከሁሉም የሀገሪቱ ክፍሎች የተውጣጡ ናቸው የተባሉ አምራችና ነጋዴዎች እየተሳተፉበት የሚገኘው ሁለተኛው የኢትዮጵያን ይግዙ የንግድ ሳምንት ኤክስፖ ከነሐሴ 24 ቀን 2017 ዓ.ም ጀምሮ በአዲስ አበባ የጥራት መንደር እየተካሄደ ነው። ከኤክስፖ ጎን ለጎንም ትምህርትን ጨምሮ የተለያዩ አገልግሎቶችና ምርቶችን ጥራት የተመለከተ የፓናል ውይይት ሲካሄድ ከተለያዩ ዘርፎች የተውጣጡ ባለሙያዎች ተገኝተው ሀሳባቸውን አጋርተዋል።
አገራት እንዲሁም ደግሞ የአገር ኢኮኖሚ በደረጃ ላይ ይመሰረታል ማለት ነው። ምክንያቱም ለ consumer ኦች፣ ለውጪ ምርት፣ ለሀገር ውስጥ ምርቶች consistent የሆነ ደረጃን ያማከለ ምርት ስናመርት ተወዳዳሪነታችን ይጨምራል። የተሻለ የአገር ኢኮኖሚ ይኖረናል። Trade ም ደግሞ facilitate አድርገን የምንፈልገውን አገር ኢኮኖሚ መመስረት እንችላለን ማለት ነው። ስለዚህ በአንድም በሌላም በኩል የጥራት መሰረቱ ወይንም የጥራት ጀርባ አጥንት ነው ብለን የምንወስደው ደረጃ ነው ማለት ነው።
Education ሁለት አይነት ነገር ነው። Exam oriented የሆነ ትምህርት መስጠት ይቻላል። Quality oriented የሆነ ትምህርት መስጠት ይቻላል። ለ exam አዘጋጅቶ exam እንዲያልፍ ማድረግ ይቻላል። ወይንም ደግሞ holistic የሆነ የ quality እውቀት ትምህርት ሰጥቶ ማውጣትም ይቻላል። ስለዚህ መገለጫው ለእኔ የትምህርት ዘርፉ ላይ ያለው መገለጫ መሆን ያለበት ድርጅቶች፣ ተቋማት በሰው ኃይል ለቴክኖሎጂ እድገትና አጠቃቀም በእውቀትና ክህሎት ማደግ ላላቸው ፍላጎት ሊያበቃቸው የሚያስችል የተማረ ሰው መፍጠር ነው ብዬ አስባለሁ።
የምርትና አገልግሎት ጥራትን ለማስጠበቅ ደረጃን ከማውጣት ጀምሮ የደረጃ መስፈርቶችን ለማስጠበቅ የላቦራቶሪ ፍተሻና የሰርቲፊኬሽን እንዲሁም የቁጥጥር ስራዎች ሊሰሩ ይገባል ያሉት ባለሙያዎቹ የመንግስት ተቋማት ላይ የደንበኛውን እርካታ በማስጠበቅ መንግስትና ሕብረተሰቡ መሀል ጥሩ ግንኙነት መፍጠር እንደሚቻልም አንስተዋል።
በተስማሚነት ምዘና አገልግሎት በተለይም በምርት certification እንዲሁም በስራ አመራር certification አምራቾች ወይም አገልግሎት ሰጪ ተቋማት ጥራታቸውን ጠብቀው በቀጣይነት አገልግሎት ስለመስጠታቸው ማረጋገጫ የሚሰጥበት ስራ ነው ማለት ነው። ስለዚህ ቀጣይነት ያለው የምርት ጥራት የሚረጋገጥበት ስለሆነ በምርት certification እና በስራ አመራር certification የአገልግሎት ጥራት፣ የምርት ጥራት በቀጣይነት ጥራታቸውን ጠብቆ የሚረጋገጥበት ስለሆነ ይህም የደንበኛን አመኔታ በከፍተኛ ሁኔታ የሚጨምር ነው።
የ service quality በተለይ የመንግስት ሰራተኛ interface ነው። የመንግስትና በህዝብ መካከል ቆሞ ያለ interface ነው። እሱ ጥሩ ሰራ ማለት ህዝብና መንግስት ታረቁ፣ ተስማሙ ማለት ነው። ስለዚህ ይሄ service አሰጣጥ በተለይ አጠቃላይ እርካታን፣ ቅልጥፍናን፣ ግልጽነትን እነዚህን ያተኮሩ የሚሆኑ customer ኡን satisfy ያደርጉታል።
ከዚህ ባለፈ በተለያዩ ዘርፎች ጥራትን ለማስጠበቅ የአምራቾች ተወዳዳሪነት፣ የሰለጠነ የሰው ኃይል፣ በጥራት መስፈርቶች ማምረት፣ አዳዲስ ምርምሮችን ማድረግና ሌሎችም እንደ መፍትሄ ሀሳብ ተነስተዋል። መንግስት የምርትና አገልግሎቶችን ጥራት ለማስጠበቅ በሰጠው ትኩረት ከ8 ቢሊዮን ብር በላይ መድቦ የጥራት ማረጋገጫ መንደር ገንብቷል ያሉት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በበኩላቸው የጥራት መጠበቅ ጉዳይ ግን ሁሉም ትኩረት ሊቸረው እንደሚገባ አንስተዋል።
ጥራት ማለት ለንግድ እምብርት ነው፣ ለንግድ ልብ ነው ቢባል ብዙ ማጋነን አይሆንም። ማምረት በራሱ በቂ ያልሆነበት ዓለም ላይ እንገኛለን። አገልግሎት መስጠት በራሱ በቂ ያልሆነበት አውድ ላይ እንገኛለን። መልክዓ ምድሩ የሚጠይቀው በተለይ የ international trade ወይም ዓለም አቀፍ ንግድ የሚባለው concept በዋናነት የሚያጠነጥነው ጥራትና ጥራት ላይ ነው። ምርት አለኝ ሳይሆን በጥራት የተመረተ ነው ወይ፣ የዓለም ስታንዳርድ ያሟላ ነው ወይ፣ በዓለም ገበያ የሚፈለግ ነው የሚል ከአመራረት ጀምሮ ጥራትን መሰረት ያደረገ ስራ እንዲሰራ ይጠበቃል። ኢትዮጵያ ሀገራችን ለጥራት የሰጠችው አይነተኛ ማሳያ ተደርጎ ሊወሰድ የሚገባው በሌለ ሀብትና ገንዘብ 8 ቢሊዮን ብር ገደማ መድቦ የጥራት መንደርን መመስረት፣ በጣም ብዙ ላቦራቶሪዎችን establish የማድረግ፣ በጣም ብዙ ባለሙያዎች የማሰባሰብና ተቋማትን የመገንባት ስራ ከውነናል። በአፍሪካም በቀዳሚነት ከሚጠሩት ሀገራት ውስጥ እንገኛለን። ነገር ግን ይሄ በቂ አይደለም።
እንደ ሀገር በጥራት ዙሪያ የተሰሩ በርካታ ተግባራት አሉ ያሉት ሚኒስትሩ፣ ነገር ግን የተሰሩት ስራዎች ከችግሩ አኳያ በቂ አለመሆናቸውን ተናግረው፣ ከዓመታዊ የኢትዮጵያን ይግዙ የንግድ ሳምንት ኤግዚቢሽንና ባዛር ጎን ለጎን የሚደረገው መሰል ውይይት ክፍተቶችን ለማመላከትና በእነርሱም ላይ ለመስራት ጥረት የሚደረግበት መሆኑን አንስተዋል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አራት የመጀመሪያ ዲግሪ ፕሮግራሞቹ በምህጻሩ አቤት በተሰኘው ዓለም አቀፋዊ የእውቅና ሰጪ ተቋም እውቅና ማግኘታቸውን አስታውቋል። መቀመጫውን አሜሪካን ሀገር ያደረገው Accreditation Board for Engineering and Technology የተሰኘው ተቋም ባለፉት 2 ዓመታት የዩኒቨርሲቲውን ፕሮግራሞች ሲመዝን ቆይቶ ነው የእውቅና የምስክር ወረቀቱን የሰጠው ተብሏል። ዩኒቨርሲቲው እውቅናውን ያገኘው በባዮቴክኖሎጂ፣ በምግብ ሳይንስና ስነ ምግብ፣ በኢንዱስትሪያል ኬሚስትሪ እንዲሁም በጂኦሎጂ የትምህርት መርሃ ግብሮች ሲሆን እውቅናው ተመራቂ ተማሪዎች ያለምንም ተጨማሪ መስፈርት በውጭ ሀገራት ስራ ማግኘት የሚችሉበትን እድል ይፈጥራል ተብሏል።
ያመጣናቸውን የልፋት ውጤቶቻችንን በየዓመቱ ያስቀመጥናቸውን የሚያሳዩ ናቸው። ከዛ ውጪ ኢትዮጵያ ውስጥ የትምህርት ጥራትን በምን ልክ ነው እየሰራን ያለ ነው፣ በዓለም አቀፍ ደረጃ መስራታችንን የሚያሳይ ነው። ዓለም አቀፍ ግምገማ ተካሂዶ እነዚህ ፕሮግራሞች በዓለም አቀፍ ደረጃ ተወዳዳሪ የሆኑና equivalent መሆናቸውን የሚያሳይ ነው። ሁለተኛ፣ ከዚህ የተመረቁ ተመራቂዎች በውጭው ዓለም በሚሄዱበት ጊዜ ዲግሪያቸው equivalent ነው። ምክንያቱም በ international accreditation ያገኘ ስለሆኑ ይህን accreditation በሚቀበሉ ሀገራት ውስጥ መስራት ይችላሉ። ሁለተኛ ደግሞ ከውጭ ወደ ሀገራችን የሚመጡ ኢንዱስትሪዎች አሉ። አብዛኛውን ጊዜ ከውጭ ባለሙያዎችን ወደ ኢትዮጵያ ያመጣሉ። ለምን ተብሎ ሲጠየቅ እዚህ የተመረቁት ተማሪዎች ብቁ ባለመሆናቸው፣ በቂ ክህሎት፣ በቂ እውቀት የላቸውም፣ accredited የሆኑ ፕሮግራሞች ባለመሆናቸው። ስለዚህ ከውጭ የሚመጡትን ባለሙያዎች በእኛ ሀገር ተመራቂዎች እንተካለን። ከዛ ውጭ ደግሞ ሀገራችን ከዚህ የተመረቁ ተማሪዎች በሌሎች ሀገራት በሚሄዱበት ጊዜ በስራ እድል ሀገራችን የማይችላቸውን ኢንዱስትሪዎች ሄደው መስራት ይችላሉ የሚል ነው።
ዩኒቨርሲቲው ከፈረንጆቹ 2023 ጀምሮ የተመረቁና የሚመረቁ ተማሪዎች ያገኟቸው ዲግሪዎች የዚህ ዓለም አቀፍ እውቅና ተጠቃሚ እንደሚያደርጋቸውም አመልክቷል። ተቋሙ አክሎም በቀጣይ ሌሎች ፕሮግራሞቹ በተመሳሳይ ዓለም አቀፍ እውቅና እንዲያገኙ እየሰራ መሆኑን አስታውቋል። ውድ የኢቢኤስ አዲስ ነገር የማለዳ ዜና ተከታታዮቻችን፣ ለሰዓቱ ከሀገር ውስጥና ከውጪ መራርጠን ያዘጋጀናቸው ዜናዎቻችንን እዚህ ላይ ፈጸምን። እኩለ ቀን ላይ ዳግም በሌሎች አዳዲስ መረጃዎች የምንጠብቃችሁ ሲሆን እስከዛው ከቀሪ የጣቢያችን መሰናዶዎች ጋር ደስ የሚል ጊዜ እንድታሳልፉ እንመኝላችኋለን። መልካም ቀን።